ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين في كتابه الكريم بعد أن أقول بسم الله الرحمن الرحيم طاسيم تلك آيات الكتاب المبين لعلك باخع نفسك ألا يكونوا مؤمنين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ إن معي ربي ጌታዬ ከእኔ ጋራ ነው የተሰኘው ክፍል 3 ፕሮግራማችን ነው። ረመዳናችሁ ያማረ የተባረከ እንዲሆንላችሁ ዱዓችን ምኞታችንም ነው። እኛንም በዱዓችሁ አትርሱን። ረመዳናችን ይደምቅ ዘንዳ ሱረቱ ሹዓራ ምዕራፍ 26ን መሰረት አድርገን እየቃኘን ያለነው የሙሳ ዓለይሂ ሰላምን ታሪክ ነው። እስካሁን የሙሳ ዓለይሂ ሰላምን ታሪክ አልጀመርንም። በክፍል አንድም በክፍል ሁለትም ሱረቱ ሹዓራን እያስተዋወቅኳችሁ እገኛለሁ። ሱራዋን የበለጠ እንደምትወዷት ተስፋ አደርጋለሁ። ዛሬ ኢንሻአላሁ ስብሓነሁ ወተዓላ ሱረቱ ሹዓራ ከመጀመሪያው አያ ጀምረን እናብራራለን። በባለፈው ፕሮግራም ለማስታወስ ያህል ሱረቱ ሹዓራ፣ ሱረቱ ነምል፣ ሱረቱ ቀሰስ ሶስቱ ሱራዎች ያላቸውን ትስስር አስቃኝቻለሁ። ቁርአን ነው ብያለሁ። ሁለተኛ ሱረት አሹዓራ ኸሳይስ ለፍዝያ ሊሱራ፣ ሱራዋ ብቸኛ ከሌሎች ሱሮች የሚለያትን ቃላቶች አገላለጾችን አሳይቻለሁኝ። ዛሬ አላህ መልካም ፈቃዱ ከሆነ ሱረቱ ሹዓራ ከቁጥር 1 እስከ 9 ያሉትን ሐሳቦች ለማብራራት እሞክራለሁ። እነዚህን ሐሳቦች ከቁጥር 1 እስከ 9 መቅድምን መረዳት ሱራውን ሙሉ በሙሉ ለመረዳት ያግዛል፣ ይረዳል። ምንጊዜም ቁርአን ውስጥ መቅድም የሚባል ነገር አለ። Introduction አለው ቁርአን። ምሳሌ ሱረቱ ካፍ የዛሬ 2 ዓመት ሳስተምራችሁ ሱረቱ ካፍ ላይ ሱረቱ ካፍ ከቁጥር 1 እስከ 9 ያለው introduction ነው። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا إلى أن يقول أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا። እስከዚህ introduction ነው። ከዛ 10ኛው አያ ላይ የአስሐቡል ካፍ ታሪክ ይጀምራል። የአስሐቡል ካፍ ታሪክን understand ለማድረግ ሙቀዲማውን ከቁጥር 1 ያለውን መረዳት ግድ ነው። ልክ እንደዚሁ ሱረቱ ሹዓራ ላይ ከቁጥር 1 እስከ 9 ያለው introduction ነው። 10ኛው የሙሳ ዓለይሂ ሰላም story ወይም ታሪክ ነው። بسم الله الرحمن الرحيم። ሱረቱ ሹዓራ ጣሲሚም حروف المقطعات كما تعرفون እንደምታውቁት ጣሲሚም حروف المقطعات ነው። تلك آيات الكتاب المبين እነዚህ አያቶች كتاب المبين የግልጽ የሆነው የኪታብ አያቶች ናቸው። ማንኛውም በቁርአን ውስጥ የምናነባቸው አያቶች آيات من آيات الكتاب المبين ናቸው። ታምራዊ የሆኑ አያት ናቸው። ከምን? ከ كتاب المبين ግልጽ ከሆነው መጽሐፍ። ከዛ ሶስተኛው ላይ መልእክተኛዋ الخطاب موجهة للنبي عليه الصلاة والسلام ነብዩ ዓለይሂ ሰላቱ ወሰላምን ያናግራቸዋል እንዲህ በማለት لعلك باخع نفسك ألا يكونوا مؤمنين። ሱብሃነላህ አልዓዚም። እንደ አጋጣሚ ነው ያነሳው። ሱረቱ ካፍን ለመቅድም ምሳሌ አድርጌ አቅርቤ ነበር አይደለ? ሱረቱ ሹዓራና ሱረቱ ነምል መጀመሪያ ላይ የሚያስተሳሰራቸው አንድ ነገር አለ። ሱረቱ ሹዓራና ሱረቱ ካፍ ማለት ነው፣ ይቅርታ ግን እንደ ድንገት አእምሮዬ ላይ መጥቶ ነው ያነሳውላችሁ። ሱረቱል ካፍ ላይ ተመሳሳይ ቃል አለ። لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا ይላል። እዚህ ቦታ ላይ ደግሞ لعلك باخع نفسك ألا يكونوا مؤمنين ከሁለቱ ሱራዎች በስተቀር ከሱረቱ ካፍና ከሱረቱ ሹዓራ በስተቀር እነዚህን ቃላት አታገኙም። ነብዩ ዓለይሂ ሰላቱ ወሰላም ሲያጽናና አላህ ምን ይላል? لعلك باخع نفسك፣ باخع نفسك بمعنى قاتل نفسك، لكن القرآن لم يقل لعلك قاتل نفسك ولكن قال لعلك باخع نفسك سنشرح። የሚገርም ነው። ነቢዩ ዓለይሂ ሰላቱ ወሰላምን አላህ ሲያረጋጋ ሲያጽናና የሱረቱ ሹዓራ መቃስድ ሱራ ሁለተኛው ምንድን ነው ብዬ ያለውኝ ነቢዩ ዓለይሂ ሰላቱ ወሰላም ልቦናቸውን ማረጋጋት እሳቸውን ማጽናናት ነው። لعلك باخع نفسك ألا يكونوا مؤمنين፣ እነዚህ ሰዎች ባለማመናቸው ምክንያት كفار قريش المشركو قريش الذين أعرضوا من القرآن من الإيمان ከኢማን ጀርባ የሰጡ ከቁርአን ጀርባ የሰጡ አናምንም ያሉት የመካ ሙሽሪኮች ቁረይሾች ባለማመናቸው ምክንያት ሐዘን ውስጥ ገብተህ ራስህን ልታጠፋ ትደርሳለህ ወይ ይላቸዋል። ግን باخع نفسك ነው እንጂ ያለው قاتل نفسك አላለም። ነፍስህ ልትገል ነው ወይ አይደለም ያለው፣ باخع نفسك ነው። لماذا استعمل الفعل باخ باخع نفسك؟ البخ هو الذبح إلى النحوق። باخع نفسك ማለት البخ هو الذبح ማረድ ማለት ነው። እስከ ምን ድረስ? እስከ ጉሮሮ ወይም አንገት መጨረሻ ድረስ ማረድ البخ ይባላል። አላሁ ተባረከ ወተዓላ ጭንቀትን፣ ሐዘንን፣ stress ን፣ ጭንቀትን ልክ ቢላ አድርጎ ስሎ ይሄ ጭንቀት ቢላ ሆኖ አንተን ጉሮሮን እስከ መጨረሻ ድረስ እስኪያርድ ድረስ እየደረሰ ነው። ለምን? ألا يكونوا مؤمنين ባለማመናቸው ምክንያት። ለምንድን ነው እንዲህ የምትጨነቀው? وما عليك إلا البلاغ المبين፣ በአንተ ላይ ያለው ድርሻ መልእክቱን ማድረስ ብቻ ነው። መልእክቱን ማድረስ ነው። ከዛ ውጪ لست عليهم بمصيطر፣ በእነሱ ላይ አስገዳጅ አይደለህም። وما أنت عليهم بوكيل፣ በእነሱ ላይ አንተ ተጠባባቂ አይደለህም። بلغ ما أنزل إليك፣ አንተ የተላከውን message አድርስ እንጂ stress ኡ አንተን እስኪያጠፋ ድረስ መድረስ የለበትም። No way፣ relax አድርግ። الله أكبر። لعلك باخع نفسك ألا يكونوا مؤمنين ሁለት ነገሮችን ያሳያል። አንደኛ የነቢዩ ዓለይሂ ሰላቱ ወሰላም شدة الحب والرحمة لقومه፣ ለህዝባቸው መልእክተኛ ዓለይሂ ሰላቱ ወሰላም ያላቸውን ፍቅር ያላቸውን እዝነት፣ እሳት እንዳይገቡባቸው፣ በሽርክ ውስጥ ተዘፍቀው እንዳይቆዩ፣ በሽርክ ጽልመት ውስጥ እንዳይኖሩ፣ ኩፍር እንዳያጥለቀለቃቸው፣ ኢማን እንዲኖራቸው ነብዩ ጭንቀቱ ራሳቸውን እስኪያጠፋቸው ድረስ ይደርስ ነበር። ይሄ ራሕመታቸውን ያሳያል። ዛሬ እኛ እርስ በርሳችን ይሄ ካፊር ነው፣ ይሄ ሙሽሪክ ነው፣ ይሄ ሙብተዲዕ ነው እያለን እንቀጣቀጣለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እስልምናን ለተቃወሙ እንኳን ራሕመትና እዝነት ነበራቸው። كما قال أصدق القائلين وما أرسلناك إلا رحمة للعالمين صلوات ربي وتسليماته عليه። እሺ፣ ሁለተኛ stress ወይም ጭንቀት የሚባለው ሳይኮሎጂ የሚያጠኑ psychiatrist ኦች ምን ይላሉ? የሰውን ልጅ ስነ ልቦና የሚያጠኑ psychologically stress can make life so miserable፣ ስነ ልቦናን በማጥቃት ጭንቀት ህይወትን ያመሰቃቅላል። ራሳቸውን በጭንቀት ምክንያት ያጠፉ ብዙዎች አሉ። ስለዚህ psychologically በመጨነቅ ራስን ህይወትን ያበላሻል። መልእክተኛው ዓለይሂ ሰላቱ ወሰላም ግን ለምንድን ነው የተጨነቁት? ጭንቀቱ ራሳቸውን control እስኪያደርጋቸው ድረስ የደረሱት በምን ምክንያት ነው ከተባለ ኩፋሪ ቁረሽ አላምንም በማለታቸው፣ ቁርአንን አልቀበልም በማለታቸው። سبحان الله الخالق። ስለዚህ ያጽናናቸዋል። لعلك باخع نفسك ألا يكونوا مؤمنين። ለዛ ነው ሱረቱ ሹዓራ ላይ የሚመጡት ነቢያቶች ከህዝቦቻቸው ጋር የሚያደርጉት conversation አለ፣ የሚያደርጉት ንግግርን ያመጣል። እና እነዚህ መልእክተኞችን የሚያናግሯቸው ህዝቦቻቸው ጭራሽ لنرجمنك እንገልሃለን፣ ደብድበን ነው ምንገልህ ምናምን እያሉ ነቢያቶቻቸውን ሲያስፈራሩ ነበረ። ስለዚህ لست وحدك في طريقة الدعوة፣ በዳዋው እንቅስቃሴ ላይ አንተ ብቻህን አይደለም። ከአንተ በፊት እኮ የነበሩ መልእክተኞች እንደዚሁ ህዝቦቻቸው አስተባብለዋቸዋል። ليس هذا الأمر جديد፣ ይሄ ጉዳይ it's not something new፣ አዲስ ነገር አይደለም። Just relax አድርግ፣ መልእክቱን አድርስ። ለታሪክ ደግሞ ከታሪክ ደግሞ መማር ከፈለግ ይኸው የሙሳ ታሪክ፣ ይኸው የኢብራሂም ታሪክ፣ የኖህም፣ የሁድም፣ የሷሊህም፣ የሹዓይብም ከህዝቦቹ ጋር የነበራቸው ምን ይመስላል ያሳያል። የመካ ቁረይሾች አናምንም ብለው መልእክተኛው ዓለይሂ ሰላቱ ሰላም ከተከራከሩበት አጀንዳ መካከል አንዱ ታምር ካላሳየህን ነው። المعجزة حسية የሚታይ physically በአይን የሚታይ ታምር ካላየን አናምንም ነው። አላህ እንዲህ ይላል አራተኛው አያ፣ إن نشأ እኛ እኮ ብንፈልግ ይላል ራሱን በማላቅ እኛ እያለ ننزل عليهم من السماء آية፣ እነሱ እንደሚሉት ከሰማይ የሚታይ የሆነ ታምርን ማውረድ እንችላለን አለ።
ታምሩን ማውረድ እንችላለን ከፈለግን። ባወርድ ያንን ታምር فظلت أعناقهم لها خاضعين፣ ከሰማይ ለሚመጣው ታምር فظلت أعناقهم አንገታቸው እንደዚህ ይደፋል አለ። فظلت أعناقهم لها خاضعين አለ። Humble ሆነው በጣም ራሳቸውን ዝቅ ሊያስደርጋቸው እንዲህ ሊያስደፋቸው የሚችል ታምር ማውረድ እችላለሁ ከፈለግኩኛል። ግን እምነት በማየት ሳይሆን እምነት በመስማት ነው። እምነት በማስተዋል ነው። እምነት አእምሮን በማስተንተን ነው። እምነት በገይብ መቀበል ነው። ለዛ ነው አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب አለ። በገይብ ነገር የሚያምኑ ናቸው አማኞች። እምነት የሚባለው በገይብ ነገር ሲታይ ነው። ስለዚህ ካስፈለገ ታምር ማውረድ ይቻላል። ለታምር ግን ዘላለማዊ የሆነው ታምር ቁርአን ወርደዋል። ከቁርአን የበለጠ ምን አይነት ታምር ነው የሚፈልጉት እነዚህ ሰዎች? ቁርአን አይበቃቸውም ወይ? ለዛ ነው የሚመጣው የቁርአን አያትን ታምር አድርገው ስለማያዩ ቁጥር 5 ላይ ምን አለ? وما يأتيهم من ذكر من الرحمن፣ አራሕማን ከሆነው እጅግ በጣም ሩሩና አዛኝ ከሆነው ጌታ፣ እዝነቱ ከአእምሮ በላይ ከሆነው ጌታ ማንኛውም አይነት ዚክር reminder በሚመጣላቸው ጊዜ محدث every single time new አዲስ የሆነ፣ محدث ማለት አዲስ ማለት አዲስ የሆነ ከአራሕማን የሆነ ዚክር፣ ذكر المبارك وذكر الذي يدخل في القلب በልብ ገብቶ ልብን የሚቀይር የተባረከ የሆነው የአራሕማን የሆነው አያት ዚክር በሚመጣላቸው ጊዜ إلا كانوا عنه معرضين ሆን ብለው እያወቁ ጀርባ ሰጥተውት ይሄዳሉ አለ። ስለዚህ አያት ቁርአንያ አንቀበልም ብለዋል። የሚታይ ነገር ነው። ሲታይ የሚያምነው ሲያይ የሚያምነው እንስሳ ነው። ሰው ግን አስቦ ማመን ይችላል፣ ሰምቶ ማመን ይችላል። ስለዚህም إلا كانوا عنه معرضين አለ። معرض أعرض يعرض ሆን ብሎ deliberate ignoring something deliberate ማለት ነው። ሆን ብሎ አንድን ነገር ማስተባበል፣ deliberate ማድረግ፣ deliberately ignore ማድረግ፣ ችላ ማለት معرضون ይባላል። أعرض ይባላል። ጀምን ሲሆኑ معرضون ይባላል። إلا كانوا عنه معرضون። ታዲያ ይሄ ወንጀል አይደለም? ወንጀል ነው። ለዛ ነው ቁጥር 6 ላይ فقد كذبوا فقد كذبوا እነዚህ ህዝቦች አስተባብለዋል አለ አላህ። كذبوا بماذا በምንድን ነው ያስተባበሉት? كذبوا بالله በአላህ ላይ ዋሽተዋል። كذبوا بالرسالة በቁርአን message፣ كذبوا بالقرآن وكذبوا بالرسول وكذبوا بالإسلام በኢስላም በሙሉ ያስተባበሉ denied አድርገዋሉ። فقد كذبوا እነዚህ ሰዎች አስተባብለዋሉ። فسيأتيهم በቅርቡ ወደ እነሱ ይመጣል። أنباء ما كانوا به يستهزئون። استهزاء sarcastic መሆን ማለት ነው። ማላገጥ፣ ማሾፍ፣ sarcastic የሚሆኑበት ነገር፣ የሚያላግጡበት ነገር በቅርቡ ይሄ ታላቁ ዜና መጥቶ ራሳቸውን ያዩታል። فسيأتيهم ወደ እነሱ ይመጣል። أتى يأتي ሁለት ትርጉም አለው። አንደኛ ወደ እነሱ ይመጣል ማለት ነው። أتى يأتي ማለት attack ያደርጋቸዋል ማለት በቅርቡ የሚያላግጡበት ነገር attack ያደርጋቸዋል አለ። ሱረቱ ሹዓራ መክይ ሱራ ነው። ለዛ ነው መዲና ከሄዱ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ከሳቦቹ ጋር ከተሰደዱ በኋላ ከቁረይሾች ጋር ባደረጉት ጦርነት አፈር ድሜ ነው ያበሏቸው። ሲያላግጡባቸው የነበረው መልሶ ራሳቸው መተው control አደረጓቸው። فسيأتيهم أنباء ما كانوا به يستهزئون። በአኺራ ደግሞ የሚጠብቃቸው ሌላ ነው። استهزاء sarcastic መሆን ማለት ነው። መልእክተኛው ላይ sarcastic መሆን ማላገጥ፣ ቁርአን ላይ ማላገጥ። ምን ይሉ ነበር? ويقولون متى هذا الوعد إن كنتم صادقين። ይሄዱና ሳቦቻቸውን እኔ የምልህ ይመጣል ምናምን የምትለው የትንሣኤ ቀን ግን መች ነው የሚመጣው? ርቀቱ أإذا كنا عظاما وترابا أإنا لمبعوثون። እኛ አጥንት ከሆንም በኋላ ከዛ አፈር ከሆንም በኋላ ዳግም ትቀሰቀሳላችሁ ነው የምትለን? Seriously እባክህ እውነትህን ነው እያሉ ያላግጡ ነበር። استهزاء ማለት ነው። የሚያላግጡበት ነገር መጥቶ በቅርቡ ይይዛቸዋል። ስለዚህ ይሄ هذا يعني ከአላህ ዘንድ it's a very strong warning ነው፣ ጠንካራ የሆነ ማስጠንቀቂያ ነው። ሰባተኛው አያ ታምር ታምር ካላየን አናምንም የሚሉት እነዚህ ሰዎች እሺ አያት ቁርአንያን ክደዋሉ፣ ቁርአን ላይ ክደዋሉ። የቁርአንን መካዳቸው ማስተባበላቸው ወንጀል ነው። ሌላ ወንጀላቸውን ለምን አልነግራችሁም እያለ ነው አላህ። ሌላ ወንጀላቸው أولم يروا إلى الأرض كم أنبتنا فيها من كل زوج كريم ምድርን አይመለከቱም እንዴ ይላል አላህ።
كم أنبتنا ስንትና ስንት ፍራፍሬዎችን እጽዋቶችን እንድታበቅል ያደረግ من كل زوج كريم፣ كريم የሆነ፣ noble የሆነ፣ ያማረ የሆነ፣ ተባረከ የሆነ ምድር ስንትና ስንት እጽዋቶችን እየፈጠረች አይደለን? ምን ነው እያበቀለች አይደል? ለታምር ለታምር እኮ universe ኡን ማየት በቂ ነው እያለ ነው። ስለዚህ ቁርአን ወደ እውነት የሚደረስበት መንገድ መካከል አንዱ creation ን በማጥናት ነው። አጽናፈ ዓለምን በማጥናት ነው። Reflect on the creation፣ ፍጥረት ዓለም ላይ reflect አድርጉ። ይሄ ፍጥረት ዓለም ፀሐዩ፣ ጨረቃው፣ ሰማይ፣ ምድሩ፣ ተራራው፣ ወንዙ፣ ባህሩ፣ ውቅያኖሱ፣ የሰው ልጅ እንዲሁም እንስሳቱ በአካል physical የምናያቸው ፍጥረታቶች يدل على قدرة الله وحكمة الله وعظمة الله ووحدانية الله وعلم الله። እነዚህ አጠቃላይ የአላህን አሐዳዊነት፣ የእሱን ብቸኛ ጌትነት፣ የእሱን ፈጣሪነት፣ የእሱን አዋቂነት፣ የእሱን ጥበበኝነት፣ የእሱን ኃይለኝነት፣ የእሱን አሸናፊነት አመላካች ናቸው። ስለዚህ እነዚህ ሰዎች أولم يروا إلى الأرض ምድርን አይመለከቱም? ስለዚህ already በ creation denied ስላደረጉ፣ ተፈጥሮን ማስተንተን ትተው ስላስተባበሉ revelation ሲመጣ ቢክዱ ليس هذا جديد አዲስ ነገር አይደለም። It's not something new። ስለዚህ ሰው እውነት ላይ ለመድረስ በዋነኝነት revelation ን እና creation ን መጠቀም መቻል አለበት። Creation ን አስተውሎ አንድ ሀያል የፈጠረ ጌታ አለ። Revelation ደግሞ ስለዚህ ሀያል ስለሆነው ጌታ more information፣ ምን ይወዳል፣ ምን ይጠላል፣ እኛን ለምን ፈጠረን፣ ፍጥረትን ለምን አስገኘ የሚለውን information ይሰጣል። ስለዚህ there is a deep relationship between revelation and creation። ጥልቅ የሆነ ትስስር አለው። በምን? በ revelation እና በምን? በ creation፣ በቁርአንና በፍጥረት መካከል ትስስር አለ። ለዛ ነው የቁረይሽ ህዝቦችን አማ ጁዝ ላይ ሱረቱል አልጋሺያ ምዕራፍ 88 ከቁጥር 1 ላይ أولم يروا إلى الإبل كيف خلقت፣ ግመል እንዴት እንደተፈጠረች አይመለከቱም? ግመል እኮ በነገራችን ላይ ዝቅ ካላለች ማንም ወጥቶ መቀመጥ አይችልም። ማንም ወጥቶ መቀመጥ አይችልም። እሺ፣ وإلى السماء كيف رفعت፣ ሰማይ እንዴት ከፍ እንደተደረገች አይመለከቱም? وإلى الجبال كيف نصبت፣ ተራሮች እንዴት ነው ምድር ላይ የተቸከሉት? وإلى الأرض كيف سطحت፣ ምድር እንዴት ነው ለጥ የተደረገችው? አሁን የመካ ቁረይሾች ሊያዩ የሚችሉት ዋና ነገር ይሄንን ነው። ከዋክብትን፣ ሰማይን፣ ግመልን፣ ምድርን፣ ተራራን፣ በዙሪያቸው ያለው ነገር እንዴት reflect አያደርጉም እዚህ ቦታ ላይ? ይህንን reflect ያደረገ revelation ን ይቀበላል። ለምን? Revelation እና creation ይመጋገባሉ። ለዛ ነው ጣሲሚም تلك آيات الكتاب المبين ዘጠነኛ ማን ነው ስምንተኛው አያ ላይ ነው። أولم يروا إلى الأرض كم أنبتنا فيها من كل زوج كريم አለ ሰባተኛው አያ። ስለዚህ የእነዚህ ሰዎች ወንጀላቸው creation ን denied ማድረጋቸውም ጭምር ነው። ስለዚህ they denied the creation, they denied the revelation። መለኮታዊ መገለጥንም አስተባብለዋሉ፣ ፍጽናፈ ዓለምን አስተባብለዋሉ። ታዲያ እነዚህ የሚጠብቃቸው አዛብ እንጂ ሌላ ነገር አይደለም። ለዛ ነው ቀጥሎ إن في ذلك لآية ስምንተኛው አያ፣ በዚህ ንግግር ውስጥ በዚህ ሐሳብ ውስጥ إن في ذلك لآية ድንቅ የሆነ ታምር አለበት አለ። አሁን በተናገርኩት speech إن في ذلك لآية። للأسف በሚያሳዝን ሁኔታ وما كان أكثرهم مؤمنين አብዛኞቹ አማኞች አልነበሩ። وإن ربك ሙሐመድ ያ صلوات ربي وسلامه عليه የነቢዩን ልብ ሲያረጋጋ وإن ربك ያንተ ጌታ እኮ ያ ሙሐመድ لهو العزيز الرحيم አለ። ዓዚዝና ረሂም ነው ያንተ ጌታ አላቸው። ዓዚዝ ነው፣ ከፈለገ ሊያጠፋቸው ይችላል። የመካ ቁረይሾች ዓዚዝ ነው፣ ከፈለገ ታምር إن نشأ ننزل عليهم آية من السماء فظلت أعناقهم لها خاضعين፣ ከሰማይ ታምር አውርጄ humble ላረጋቸው እችላለሁ፣ እንዲንበረከኩልኝ ማድረግ እችላለሁ። ቀላል ነው። ከእንደገና ረሂም ነው። ረሂም ስለሆነ ነው ቁርአንን የላከው፣ አንተን የላከ፣ እየታገሳቸው ያለው፣ እየጠበቃቸው ያለው ረሂም ስለሆነ ነው። By the way هذين وصفين جميلين እነዚህ ውብ የሆኑ የጌታ ስሞች ዓዚዝና ረሂም ከአላህ በስተቀር ለማንም አይገባውም። እንዴት? በምድር ላይ ዓዚዝ የሆኑ ሰዎች ሊኖሩ ይችላሉ። Power ያላቸው political power፣ military power፣ economical power ያላቸው ሰዎች ሊኖሩ ይችላሉ። እነዚህ ሰዎች power ኣቸውን በስርዓት አይጠቀሙትም። ረሂም መሆን አይችሉም። ሁሌ ረሂም መሆን አይችሉም። ሁሌ ከአእምሮ በላይ የሆነ እዝነት ሊኖራቸው አይችልም። ስልጣናቸውን ሊነጥቅ እንደው በቃ ፍትሐዊ ናቸው እንኳን ብትሉ ስልጣናቸውን ሊነጥቅ የሚመጣ ማንኛውንም አካል ግንባሩን ነው የሚመቱት። ስለዚህ አዚዝ ናቸው እንጂ ረሂም አይደሉም። They got the power, merciless ናቸው። ይህንን ለማየት ከፈለጋችሁ ዛሬ ሙስሊሙን ዓለም መመልከት ነው። አላህ ነስር ለሁሉም ሙስሊሞች ባሉበት ይስጣቸው፣ ካሉበት መከራና ግፍ ያውጣቸው። አሚን يا رب العالمين።
Powerful military ያላቸው ተብሎ የሚጠሩ ሀገራቶች ስንት ሙስሊም ሀገራትን ገብተው ነው ያወደሙት? بلا رحمة፣ ረሕማ የሌለበት ህፃናቶችን የሚፈጁ ሆኗል። ሴቶችን የሚገሉ ሆኗል። ሴቶችን የሚደፍሩ ሆኗል። አረጋውያንን የሚገሉ ናቸው። ወጣቱን እንደ ቅጠል የሚያረግፉ ናቸው። ለምን? Power አላቸው፣ merciless ናቸው። ረሕመት የሚባል ነገር አያውቃቸው። ሌላኛው ቁርአን ውስጥ عزيز الحكيم ይላል። ብዙ ጊዜ عزيز الحكيم፣ አዚዝና ሐኪም ነው። Power ያላቸው፣ militarily፣ politically፣ economically power ያላቸው ሰዎች ብዙ ጊዜ wise አይደሉም፣ ጥበበኛ አይደሉም፣ ጥበበኛ አይደሉም። ለዛ ነው power ኣቸውን በአግባቡ አይጠቀሙትም፣ ገንዘባቸውን በአግባቡ አይጠቀሙትም፣ ሂክማ ይጠፋባቸዋል። الله ربنا جل وعلا ولله المثل الأعلى هو العزيز الرحيم هو العزيز الحكيم። ዓዚዝ ነው ግን ሐኪም ነው፣ ጥበበኛ ነው። ስራው በሙሉ በጥበብ ነው። ዓዚዝ ነው፣ at the same time ራሂም ነው። وإن ربك لهو العزيز الرحيم ይልና 10ኛው አያ ላይ የሙሳ ዓለይሂ ሰላምን ታሪክ እንዲህ በማለት ይጀምራል። እንግዲህ የሙሳ ታሪክ አልሐምዱሊላህ ደርሰንበታል። እንዲህ በማለት ይጀምራል። وإذ نادى ربك يا ሙሐመድ ዓለይሂ ሰላቱ ወሰላም፣ واذكر حين نادى ربك ማለት ነው። ያ ሙሐመድ አውሳላቸው ለህዝብ፣ እስኪ ዘክርላቸው ያንተ ጌታ አለ። تشريفا للنبي عليه الصلاة والسلام، لقلب النبي عليه الصلاة والسلام፣ የነቢዩን ቀልብ reconciliation ሲያደርገው፣ የነቢዩን ቀልብ relax ሲያደርገው፣ ሲያረጋጋው፣ ለሳቸው ያለውን ፍቅር፣ ለሳቸው ያለውን ውዴታ ሲገልጸው ربك ያንተ ጌታ ለሙሳ ሙሳን በጠራው ጊዜ፣ ያንተ ጌታ እኮ ነው ሙሳን የጠራው። أن ائت القوم الظالمين። ምን አለው ጌታ ሙሳን ጠርቶ? أن ائت القوم الظالمين, go to the wrong nation፣ ዛሊም ወደሆኑ ህዝቦች ሂድ አለው ይላል። قوم الظالمين እነማን ናቸው? قوم الظالمين يا رب? كأنه الأمر مو واضح፣ ግልጽ እንዳልሆነ ነው። قوم الظالمين، قوم الظالمين እነማን ናቸው? ቀጥሎ የ11ኛው አያ قوم فرعون፣ የፊርዖን ህዝቦች ናቸው። ሌላ ማን ሊሆን ይችላል እንደማለት ነው። መጀመሪያም እኮ ማን ማለት ይችል ነበር? وإذ نادى ربك موسى أن ائت قوم فرعون ማለት ይችላል። قوم فرعون አላለም። የፊርዖንን ህዝብ ጋር ሂድ አላለም። لا، قوم الظالمين። قوم فرعون ተብሎ ከመገለጽ ይልቅ እነሱ የሚገባቸው قوم الظالمين ነው። وصفهم بالظلم فأصبح الظلم شخصيتهم። ዙልም፣ ኢፍትሐዊነት፣ በደል፣ ግፍ የፊርዖን ህዝቦች መገለጫ ነው። የሚገልጻቸው ዛሊም ብዬ ነው አለ አላህ። አላህ ዛሊም ናቸው ያላቸው ምን አይነት ዛሊም ሊሆኑ እንደሚችሉ ግን አስባችሁታል? አላህ ዓድለኛ ናቸው፣ እነዚህ ፍትሐዊ ናቸው ያላቸው ሰዎች ምን አይነት ፍትሐዊ እንደሆኑ ግን ታውቃላችሁ? قوم الظالمين وصفهم بالظلم፣ ዛሊሚን ናቸው አለ። ዛሬ ዛሊም የሆኑ ሀገራቶች፣ ዛሊም የሆኑ ህዝቦች የሉም? Economically፣ politically፣ militarily ሆን ብለው target እያደረጉ ሙስሊሙን የሚቀጠቅጡ هؤلاء قوم الظالمين፣ ዛሊም የሆኑ ህዝቦች ናቸው። ከቁጥር 10 በኋላ የሚመጣው ሀሳብ the mission of Musa፣ የሙሳ ዓለይሂ ሰላም ታሪክ ምንድን ነው? የሙሳ ታሪክ ተልእኮ ምንድን ነው የሚለውን እንድንረዳ ያደርጋል። ስለዚህ ሱረቱ ሹዓራ ከቁጥር 10 ጀምሮ ያለው ታሪክ የሙሳ ዓለይሂ ሰላምን ተልእኮ ነው የሚያስቃኘን። قوم فرعون፣ የፊርዖን ህዝቦች ናቸዋ። ألا يتقون፣ እነዚህ ሰዎች ጌታን አይፈሩም? ألا يتقون፣ اتقى يتقي ራስን protect ማድረግ ነው። ሊመጣ ካለው አደጋ ራስን መጠበቅ اتقى يتقي ይባላል። ተቅዋ ማለት ያ ነው። ራሳቸውን አይጠብቁም ሊመጣ ከሚችለው ቅጣት። ዛሬ militarily powerful ነን፣ economically powerful ነን፣ politically powerful ነን ብለው ነው አይደለ እንደዚህ የሚንጨማለቁት። ألا يتقون፣ ጌታን አይፈሩም። ይህ አያ ከቁጥር 10 ጀምሮ the story directly take us to the purpose or the process of how Musa was receiving revelation from God፣ ከአላህ እንዴት መለኮታዊ መገለጥ እንደተቀበለ፣ ሙሳ ዓለይሂ ሰላም የተቀደሰ የሆነውን mission ለተልእኮ እንዴት እንደታጨ፣ ተልእኮ እንዴት እንደተቀበለ፣ ነፃነት ታጋይ፣ የነፃነት ህዝብ እስራኤልን ከባርነት ነፃ የሚያወጣ freedom fighter፣ የነፃነት ታጋይ ሆኖ እንዴት እንደተሾመ የሚያሳይ ነው። ሙሳ ዓለይሂ ሰላም የተላከው የት ነው? ፊርዖን ጋር። ፊርዖን የሚኖረው capital city ነው፣ ዋና ከተማ ነው።
By the way, messengers መልእክተኞችን አላህ የሚልከው ዋና ከተማ ነው። መልእክተኛ ዓለይሂ ሰላቱ ወሰላምን በመካ ዋና ከተማ ነው የተላኩት። ለምን? Capital cities are the center of civilization, the center of philosophy, economy, politics and diplomacy። እነዚህ ዋና ከተማ ብለን የምንጠራቸው የስልጣኔ፣ የፍልስፍና፣ የኢኮኖሚ፣ የፖለቲካ፣ የዲፕሎማሲ ማዕከል ናቸው። ስለዚህ አላህ ከዋና ከተማ ነው የሚያስጀምረው። ከዋና ከተማ የኢስላም message ወደ ሌሎች ይንጸባረቃል። ስለዚህ ለሙሳ ዓለይሂ ሰላም አላህ ወደ ቀውመ ፊርዖን፣ ቀውመ ዛሊሚን ወደ ሆኑት ወደ ዋናው ከተማ እንዲሄድ አዘዘው። ይህን ተልኮ ተቀብሎ ሙሳ ዓለይሂ ሰላም ሲሄድ ከመሄዱ በፊት ለጌታ ምን ጠየቀው? ይህንን ተልኮ ለማሳከት ሙሳ ዓለይሂ ሰላም ምን ነገሮች ያስፈልጉኛል አለ። ጌታስ በምን አይነት መልኩ ነው ምላሽ የሰጠው? እነዚህንና መሰል ነጥቦችን በሚቀጥለው ክፍለ ጊዜያችን እንቃኘዋለን። ረመዳናችሁ የተባረከ ይሁን። በዱዓ አትርሱን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።